ሰላም ሰላም የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። በአውሮፓ ዋንጫው መድመቅ የቻሉ ትውልደ አፍሪካውያን እግር ኳሰኞች። እንደ አውሮፓውያኑ አቆጣጠር 1990ዎቹና 2000ዎቹ የነበረው ስደት የዘንድሮ የአህጉራዊ መድረክ ዋንጫ ከምንጊዜውም በላይ የደመቀና የባህል ስብጥር የበዛበት እንዲሆን አድርጓል። የ24 የአውሮፓ እግር ኳስ ዋንጫ ውድድር ሩብ ፍጻሜው ላይ መድረሱ ይታወቃል። የ24 የአውሮፓ እግር ኳስ ዋንጫ በትላንትናው ዕለት በስፔን አሸናፊነት መጠናቀቁ ይታወሳል። ሩብ ፍጻሜውን ተቀላቅሎ ከነበሩ ተጫዋቾች መካከል ደግሞ በአብዛኞቹ በዚህ በኩል ስማቸው የሚጠቀስ ተጫዋቾች ናቸው። ትውልደ አፍሪካ የሆኑ ጥቂት የማይባሉ ተጫዋቾች ነበሩ። ኬቨን ዳንሶ ለዚህ አንዱ ማሳያ ነው። የ25 ዓመቱ ተከላካይ ለትውልድ ሀገሩ ኦስትሪያ መከታ ነበር። ኦስትሪያ ጥሎ ማለፍ 16ቱን መቀላቀል ብትችልም በቱርክ 2-1 ተሸንፋ ከመድረኩ መሰናበቷ ይታወሳል። ዳንሶ ምንም እንኳ ኦስትሪያዊ ይወለድ እንጂ ከ6 ዓመቱ ጀምሮ ከጋናውያን ቤተሰቦቹ ጋር የኖረው እንግሊዝ ውስጥ ነው። የእግር ኳስ ክህሎቱን ያካበተውን በሪዲንግ እና ኤምኬ ዶንስ አካዳሚዎች ነው። ለፍሬንች ሊግ ዋኑ ክለብ ሎንስ የሚጫወተው ዳንሶ የሶስት ሀገራት አደራ ቢኖርበትም ሁሌም የቤተሰቦቹን ሀገር ግን አይረሳም። እንደ አውሮፓውያን አቆጣጠር 21 ጋናን የጎበኘው ዳንሶ ኦስትሪያን ቤቴ፣ ጋናን ደግሞ የአያቶቼ መገኛ ብዬ መጥራት በመቻሌ እጅግ እድለኛ ነኝ ሲል ለቢቢሲ ይናገራል። ባህሉ፣ ምግቡ፣ ህዝቡ፣ ብቻ ሁሉም የጋና የሆነ ሁሉ ለእኔ መሰረቴ ነው። ብሔራዊ ቡድኑን እመለከታለሁ፣ ድጋፌንም እገልጣለሁ ብሎ ነበር። ሌላኛው የኦስትሪያ ብሔራዊ ቡድን ተጫዋች የሆነው ዴቪድ አላባ ቤተሰቦች የናይጄሪያ ሰዎች ናቸው። ከዳንሶ ጋር የማያስማማቸው አንድ ነገር የጋና ወይስ የናይጄሪያ ምግብ ነው ጣፋጭ የሚለው ነው። እሱ አላባ ጋናን ያውቃታል፣ ምርጥ ጀሎፍ እንዳለንም ያውቃል። ነገር ግን ሁሌም እንበሻሸቃለን ሲል ተናግሯል። የስፔኖቹ እንቁዎች። ስፔን በ2000ዎቹ በዓለም አቀፍ የእግር ኳስ መድረክ የበላይነቷን ያሳየችው ረጋ ብሎ ኳስን ተቆጣጥሮ በመጫወት ነበር። ነገር ግን አሁን ይህ ተቀይሯል። የስፔንን መብረቃዊ እግር ኳስ በክንፍ በኩል እየመሩ ያሉት ደግሞ ወጣቶቹ ኒኮ ዊሊያምስ እና ላሚን ያማል ናቸው። ኒኮ ዊሊያምስ ጋናዊ ደም ያለው ሲሆን ላሚን ያማል ደግሞ ከሞሮኮና ኢኳቶሪያል ጊኒ የሚመዘዝ የዘር ግንድ አለው። የቦአቴንግ ወንድማማቾችንም እናስታውሳቸዋለን። ጄሮም ቦአቴንግ ለጀርመን እና ኬቨን ፕሪንስ ቦአቴንግ ደግሞ ለጋና መጫወታቸው የሚታወስ ነው። የኒኮ ታላቅ ወንድም ኢናኪ ዊሊያምስ ለጋና ብሔራዊ ቡድን ተጫውቷል። ጋናውያኑ ጥንዶች የተሻለ ኑሮን ፍለጋ የሰሃራ በረሃን አቋርጠው ስፔን መኖር ከጀመሩ በኋላ ኒኮ እና ኢናኪን ወልደዋል። ኢናኪ ከኒኮ በተለየ አራት ጊዜ የአፍሪካ ዋንጫ ባለቤት ለሆነችው ጋና መጫወትን መርጧል። ኢናኪ ከጋና ብሔራዊ ቡድን ጋር እያደረገ ያለው ጉዞ ይህን ያህል ስኬታማ ባይሆንም ኒኮ ግን ከስፔን ብሔራዊ ቡድን ጋር የተሳካ ጊዜ ማሳለፍ ችሏል። በጥሎ ማለፍ 16ቱ ሀገሩ ስፔን ጆርጂያን 4-1 ስትረታ የመጀመሪያ የአውሮፓ ዋንጫ ጎሉን ያስቆጠረው ኒኮ ከዚህ ጨዋታ በፊት ያሳየው ብቃት የወደፊት የቡድን ተስፋ የሚጣልበት መሆኑንም አስመስክሮ ነበር። በተለይ ስፔን ጣሊያንን 1-0 ስታሸንፍ ጎልቶ መውጣት ችሏል። ምንም እንኳ የተለያዩ ሀገራትን ወክለን ብንጫወትም ሁሌም እንደ አርአያ የምመለከተው እሱን ኢናኪን ነው ሲል ኒኮ ለቢቢሲ ስፖርት አፍሪካ ይናገራል። በ22 ዓለም እግር ኳስ ዋንጫ ሁለታችንም የቤተሰባችንን ታሪክ የሚወክሉ ሀገራትን ወክለን መጫወታችን በጣም አስደናቂ ነበር። ለእኛም ሆነ ለወላጆቻችን አኩሪ ወቅት ነበር ይላል ያማል። ኳስን ሲያናግር ማየት ያስደስታል። ገና በዚህ ዕድሜው አስደናቂ ተጫዋች መሆኑ ብዙዎችን እያስገረመ ነው። በተለይ የውሳኔ ብቃቱን ብዙዎች ያወድሱለታል። የባርሴሎናው ታዳጊ በጀርመኑ የአውሮፓ እግር ኳስ ዋንጫ ያሳየው ብቃት የብዙሃኑ ትኩረት እንዲስብ አድርጎታል። ሞሮኮ ልክ እንደ አሽራፍ ሀኪሚ እና ብራሂም ዲያዝ ሁሉ ያማልን ከስፔን ነጥቃ የራሷ ለማድረግ ያደረገችው ጥረት አልተሳካላትም። ይህ ደግሞ ለስፔን መልካም የሚባል ዜና ነው። የጀርመኑ ባምቢ። የ24 የአውሮፓ እግር ኳስ ዋንጫ አዘጋጅ ሀገር ጀርመን ከስፔን ቀጥሎ በውድድር መድረኩ ጠንካራ ስብስብ እንዳሳየች ይመሰክርላታል። ምንም እንኳ ካይ ሃቨርትዝን አጥቂ አድርጎ መጠቀም እንዲሁም ፍሎሪያን ቪርትዝን ክንፍ ላይ ማሰለፍ አዋጭ አይደለም የሚሉ ትችቶች ቢሰሙም ወጣቱ ጃማል ሙሲያላ የጀርመን ተስፋ መሆኑን አስመስክሯል። የ21 ዓመቱ ሙሲያላ ገና ታዳጊ ሳለ ነው በጀርመንና በእንግሊዝ መካከል ጠብ እንዲጫር መንስኤ የሆነው። ሙሲያላ ጥምር ዜግነት ባላቸው አባቱ ምክንያት ከእንግሊዝ እና ከጀርመን አልፎ ለናይጄሪያ መሰለፍ ይችል ነበር።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር ኢትዮ ቴሌኮም።
ሙሲያላ በቅርቡ ባደረገው ቃለ ምልልስ ለናይጄሪያ ባህል ያለውን አመለካከት አጋርቷል። እንግሊዝ ሳለሁ ገና በልጅነቴ አባቴ ሁሌም ፋፋ እየሰራ ያበላኝ ነበር ሲል ተናግሯል። የትኛውም ብሔራዊ ቡድን ወክዬ ልጫወት የሚለው ውሳኔ ቀላል እንዳልነበረም ሙሲያላ ይናገራል። ከናይጄሪያም ሆነ ከጀርመን ብሔራዊ ቡድኖች ጋር ንግግር አድርጌያለሁ። ያው ውሳኔው የኔ እንደሆነና የትኛው ይመቸኛል የሚለው ሀሳብ መሰረት ያደረገ ግን እንደሆነ አውቃለሁ ሲል ተናግሮ ነበር። ለዚህም ጀርመንን እንደመረጠ ያስታውቃል። ሊድስ ሳለ ባምቢ በተሰኘ ቅጽል ስሙ የሚታወቀው ሙሲያላ ኳስን ይዞ ክፍተት እየፈጠረ መጫወት የመቻል ብቃቱ ለጀርመን ብሔራዊ ቡድን የተመቸ ሆኗል። የጁሊያን ናግልስማን ቡድን ዋንጫውን ማንሳት ከቻለ የሙሲያላ ሚና ጎልቶ እንደሚወጣ እሙን እንደነበር ይታወሳል። በስተመጨረሻ ግን ባለክብር የሆነችው የዴላ ፎንቴኗ ስፔን ነች። የስዊዘርላንዱ ንዶዬ ዳን ንዶዬ ከ12 ወራት በፊት በወቅቱ የአፍሪካ ዋንጫ ሻምፒዮን ለነበረችው ሴኔጋል ሊጫወት እንደሚችል ነበር የሚያስበው። ለእኔ ሴኔጋል ማለት ሁሌም የአፍሪካ ምርጧ ብሔራዊ ቡድን ናት የሚለው ንዶዬ የወላጆቹ አገር ሴኔጋል በአፍሪካና በዓለም እግር ኳስ ዋንጫ ባሳየችው ብቃት ይኮራል። በጣሊያን ሴሪያ ከቦሎኛ ጋር ድንቅ የውድድር ዘመን ያሳለፈው ንዶዬ በባህል ስብጥር ለምትኮረው ስዊዘርላንድ መመኪያ መሆኑ ይታወቃል። ተጠባባቂ በረኛው ያን ምቮጋ፣ ተከላካዩ ማኑኤል አካንጂ፣ አማካዩ ዴኒስ ዛካሪያ እና አጥቂዎቹ ብሪል ኢምቦሎ፣ ኳዳ ዱሃ እና ዘኪ አምዱኒ አፍሪካ የዘር ግንድ አላቸው። በምድብ ጨዋታ አዘጋጁ ሀገር ጀርመንን አስጨንቃ አቻ ስትለያይ በጥሎ ማለፍ 16ቱ ደግሞ ጣሊያንን መርታት መቻሏም ይታወሳል። ጋቦናዊ የኦሎምፒክ ደ ማርሴ የፊት መስመር ተጫዋች ኦባሜያንግ በቀጣይ ወደ ሳውዲ ፕሮ ሊግ ሊያመራ እንደሚችል ተዘግቧል። ተጫዋቹን ለማስፈረም በቅርቡ ናቾን ከሪያል ማድሪድ በይፋ ያስፈረመው የሳውዲው ክለብ አልቃዳሲያ ከፍተኛ ጥረት እያደረገ እንደሚገኝም ተገልጿል። ማርሴ ኦባሜያንግን ማቆየት እንደሚፈልግ ቢገለጽም የወደፊት ቆይታው የሚወሰነው በራሱ በተጫዋቹ እንደሚሆን ይጠበቃልም ተብሏል። የአውሮፓ ዋንጫ አሸናፊ ሀገረ ስፔን ዋና አሰልጣኝ ሉዊስ ዴላ ፎንቴ ከምሽቱ ድል በኋላ ባለንዶሩን ለአማካያቸው ሮድሪ ስጡት ሲሉ ተናግረዋል። አሰልጣኙ ባለንዶርን ለሮድሪጎ ስጡት ሲሉ ሲደመጡ የዓለማችን ምርጡ ተጫዋቾች በስብስቤ ውስጥ አሉኝ በማለት የቡድን አባላታቸውን አድንቀዋል። የውድድሩ ኮከብ ተጫዋች ሮድሪጎ በበኩሉ ስፔናዊ ተጫዋች ባለንዶር ቢያሸንፍ ደስ ይለኛል፣ የስፔን እግር ኳስ ደረጃን አሳይተናል በማለት ተናግረዋል። የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬን በፍጻሜው የገጠማቸው ሽንፈት ሀዘኑ ከባድ መሆኑን ከጨዋታው በኋላ በሰጠው አስተያየት ገልጿል። በፍጻሜ መሸነፍ በጣም ከባድ ነው ሲል የገለጸው ሃሪ ኬን ጥሩ ተጫውተናል፣ የአቻነት ጎል አስቆጥረን ወደ ጨዋታው ተመልሰንም ነበር፣ ነገር ግን ልንጠቀምበት አልቻልንም ሲል ተናግሯል። ቡድናቸው ኳስ ተቆጣጥሮ መቆየት ሳይችል ቀርቶ ግብ ማስተናገዱን ያስረዳው ሃሪ ኬን ምንም እንኳ እግር ኳስ ቢሆንም ህመሙ ትልቅ ነው ሲልም ውጤቱን ገልጾታል። እንግሊዛዊ የፊት መስመር ተጫዋች ሃሪ ኬን እስካሁን ስድስት የፍጻሜ ጨዋታዎች ማድረግ ቢችልም በአንደኛውም ግን ባለድል ሆኖ ዋንጫውን ማሳካት ሳይችል ቀርቷል። ወጣቱ ስፔናዊ ዊምብልደን በካርሎስ አልካራዝ አሸናፊነት ተጠናቋል። ወጣቱ ስፔናዊ ካርሎስ አልካራዝ ለ137ኛ ጊዜ የተካሄደውን የ24 የዊምብልደን የሜዳ ቴኒስ ውድድር ፍጻሜ ኖቫክ ጆኮቪችን በመርታት አሸናፊ ሆኗል። የ21 ዓመቱ ካርሎስ አልካራዝ ሁለተኛ የዊምብልደን የሜዳ ቴኒስ ውድድር ድሉን በተከታታይ ዓመታት ኖቫክ ጆኮቪችን በመርታት ማሳካት ችሏል። በተጨማሪም ወጣቱ ካርሎስ አልካራዝ አራተኛ የግራንድ ስላም ዋንጫውን በማሳካት አስደናቂ ጊዜን በማሳለፍ ላይ ይገኛል። ካርሎስ አልካራዝ በተመሳሳይ ዓመት የዊምብልደን እና ሮላንድ ጋሮስ ውድድርን ያሸነፉ በእድሜ ትንሹ ተጫዋች በመሆንም አዲስ ታሪክ ጽፏል። በተጨማሪም በተከታታይ ዓመት የዊምብልደን ውድድርን ያሸነፈ የመጀመሪያው ስፔናዊ እንዲሁም ሶስተኛው በእድሜ ትንሹ ተጫዋች መሆንም ችሏል። ስፔናዊው ካርሎስ አልካራዝ ከውድድሩ ፍጻሜ በፊት በሰጠው አስተያየት እሁድ ለስፔናውያን አስደሳች ቀን ይሆናል ሲል ተናግሮ ነበር። ከድሉ በኋላ ስለ አውሮፓ ዋንጫ ፍጻሜም አስተያየቱን ሰጥቶ የራሴን ስራ አጠናቅቄያለሁ፣ በእግር ኳስ ደግሞ የሚፈጠረውን እናያለን ሲልም አስታውቆ ነበር። በስተመጨረሻ ስፔን ለአራተኛ ጊዜ ምሽቱን የአውሮፓ ዋንጫውን ማሳካቷን ማረጋገጧ ይታወሳል።